ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንጦስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንጻ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የተሰሙ መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ በየሰዓታቱ ልዩነት ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሁለት ያክል ሰበር መረጃዎችን አስደምጣችኋለሁ። የመጀመሪያው አሜሪካን ጨምሮ 31 ሀገራት የጦር ጥምረት የሆነው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ኃላፊ የሶስተኛው የዓለም ጦርነት እጅግ ቀርቧል በማለት ገልጸው ጦርነቱን ቻይናና ሩሲያ ሊጀምሩት ነው ብለዋል። ቻይናና ሩሲያ እንዴት አድርገው የሶስተኛው የዓለም ጦርነትን ሊጀምሩ እንደሚችሉም የኔቶ ዋና መሪ አብራርተዋል። ይህንንም ተከትሎ ከሩሲያ ምላሽ ተሰጥቷቸዋል። በጣም አስገራሚ ነገር ነው የኔቶ ኃላፊ የተናገሩት። ጉዳዩን በተመለከተ በዝርዝር የምታደምጡት መረጃ ይኖራል። በሌላ በኩል ደግሞ ክቡራን አድማጮች፣ እንዲሁ በተሰማው መረጃ መሰረት እስራኤል ለቀናት የደበቀችው መረጃ ከሳተላይት ምስሎች ወጥቷል። ይኸውም የምዕራባውያን መገናኛ ብዙሃኖች በአሁኑ ሰዓት በሰፊው እየዘገቡት ይገኛሉ። በኢራንና በእስራኤል በ12 ቀናቱ ደም አፋሳሽ በነበረው ጦርነት ላይ እስራኤል ለመገናኛ ብዙሃን ምንም አይነት የሚሳኤል ተኩሱን በተመለከተ ዜና እንዳይሰራ፣ ዘገባም እንዳይወጣ፣ ጋዜጠኞችም በተለይም ወደ ተጠቁ የጦር አካባቢዎች እንዳይሄዱ ከልክለው የነበረ ሲሆን ጦርነቱም ሲቋጭ እስራኤል በሰጠችው መግለጫ መጠነኛ ጉዳት በከተማ ላይ ደርሷል ብትልም ነገር ግን የኢራን ሚሳኤሎች አምስት የጦር ቤዞቿን በከፍተኛ ሁኔታ እንዳወደሙ መገናኛ ብዙሃን ዘግበዋል። ይኸውም በሳተላይት ምስሎች በተገኘው መረጃና በተሰጠው ትንተና ነው። ዘ ቴሌግራፍን ጨምሮ የምዕራቡ ዓለም መገናኛ ብዙሃን በፊት ለፊት ገጹ እየዘገበው ያለ ዋና ጉዳይ ሆኗል። እስራኤልም ይህንን መረጃ በወቅቱ ለምን መደበቅ እንዳስፈለጋት ምላሽ ሰጥታለች። ከኢራንም በጉዳዩ ዙሪያ ተጨማሪ መግለጫ ተሰጥቷል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ቻይና እና ሩሲያ ሶስተኛው የዓለም ጦርነትን ይቀሰቅሳሉ ሲሉ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መሪ መግለጻቸው ጉዳዩን በመገናኛ ብዙሃን አነጋጋሪ አድርጎታል። ከሰሞኑ በሰበር ዜና እንደተዘገበው በሩሲያና ዩክሬን በቀጠለው ጦርነት ቻይና ጦርነቱን ሩሲያ ስትሸነፍ በዝምታ እንደማትመለከትና ሩሲያን እስካሁን እየረዳች እንዳለ ወደፊትም በግልጽ እንደምትረዳ ቃል በቃል በመግለጽ ምክንያቷንም ስትናገር ሩሲያ የምትሸነፍ ከሆነ የአሜሪካና የምዕራባውያን ትኩረት በቀጣይ ወደ ቻይና ስለሚሆን ይህንንም ስለምናምን የሩሲያ መውደቅ የኛም መጋለጥ በመሆኑ የሩሲያ መውደቅ ጉዳይ የህልውናችን ጉዳይ ነው። ሩሲያ አትሸነፍም ፈጽሞ፣ ብትሸነፍ እንኳን ብቻዋን አትወድቅም፣ አብረናት እንወድቃለን ሲሉ ገልጸዋል። ይህንን የቻይናን አስተያየት ተከትሎ ታዲያ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የሆኑት ማርክ ሩት ስጋታቸውን በገለጹበት በትናንትና መግለጫቸው ሶስተኛው የዓለም ጦርነት የቻይናው መሪ ዢ ጂንፒንግ እና የሩሲያው ፕሬዝደንት ቭላዲሚር ፑቲን ናቸው የሚቀሰቅሱት፣ እነርሱ በሚፈጽሟቸው ወረራዎች ነው ወደ ሶስተኛው የዓለም ጦርነት የምንገባው በማለት ቃል በቃል ገልጸዋል።
ዴይሊ ሜል እንደዘገበው የሁለቱ ሀገራት መሪዎች ወረራዎች ሰፊ ጦርነትን የሚቀሰቅሱና ዓለምን ወደ ለየለት ውድመት የሚከቱ ናቸው በማለት ጠቅሰው ቻይና ግዛቴ ናት የምትላት ታይዋንን ለመውረር ካላት ፍላጎትና ዝግጅት አንጻር የወረራ ትኩረቷን ሙሉ በሙሉ ወደ ታይዋን ስታደርግ፣ በዚህ አጋጣሚ ደግሞ የሩሲያው አምባገነን ሲሉ ያነሷቸውን ቭላዲሚር ፑቲንን የኔቶ አባል ሀገራትን ድንበር በመጣስ ጥቃት እንዲፈጽሙ እንደምትጋብዝና ለዚህም ፑቲን ከዚህ ቀደም የሶቪየት ህብረት አካል ወደ ነበሩት እንደነ ኢስቶኒያ፣ ላቲቪያ እንዲሁም ሉትዌኒያ ወዳሉት የባልቲክ ሀገራት እያማተሩ መሆኑን ጠቅሰው ቻይና በታይዋን ላይ ወረራ ለመፈጸም ምዕራባውያን እንዳያስቆሟት ለማድረግ ሩሲያ በኔቶ አባል ሀገራት ላይ ጥቃት እንድትፈጽም እንደምታደርግና በዚህም አሜሪካን ጨምሮ በጠቅላላ የኔቶ ትኩረት በሩሲያ ላይ እንዲቀር እንደሚያስችላት ታቅዳለች ማለታቸውን አስታውቋል። ሩት አክለውም የኔቶ ወታደራዊ አቅምን ማጠናከርና ተጨማሪ በጀት በመመደብ መስራት እንደሚያስፈልግ ሲገልጹ መጪው ጊዜ ያስፈራል፣ ግልጽ ነው ማለታቸውን የጠቆመው ዘገባው የቻይናው መሪ ዢ ጂንፒንግም ታይዋንን የሚያጠቁ ከሆነ በመጀመሪያ የሚያደርጉት ነገር ወደ ሩሲያ አቻቸው ቭላዲሚር ፑቲን መመልከት ነው ሲሉም ወደ ሩሲያ በማቅናት ታይዋን ላይ ወረራ ሊፈጽሙ እንደሆነና ፑቲንም የኔቶ አባል ሀገራትን በመውረር የአውሮፓና አሜሪካን ትኩረት እንዲይዙላቸው መጠየቃቸው የማይቀር ነው ያሉ ሲሆን ይህንን ለማስቆም ግን ሁሉም ወሳኝ እርምጃዎችን መውሰድ ይኖርብናል ካሁኑ በማለት የገለጹ ሲሆን ቀዳሚው እርምጃ ጉዳይ የኔቶ ጉዳይ ነው። በዚህ የኔቶ ስብስብ ጠንካራ አቅምን መፍጠርና ሩሲያ የኔቶ አባል ሀገራት ላይ ወረራ እንዳትፈጽም ከወዲሁ ማረጋገጥ ነው ሲሉ፣ ሁለተኛው ደግሞ በኢንዶ ፓሲፊክ ቀጠና በትብብር መስራት ነው ያሉ ሲሆን በጉዳዩ ላይም ፕሬዝደንት ትራምፕ ድጋፋቸውን እያሳዩ ቢሆንም በቀጠናው ጠንካራ ትብብር መስራት በአካባቢው ከሚገኙ ሀገራትም ጋር በመከላከያና ሌሎችም ዘርፎች ኔቶና ቀጠናውን ማስተባበር አስፈላጊ ነው ማለታቸው ተዘግቧል። ለኔቶ ስጋት ነው ያሏቸው የሩሲያ ፕሬዝደንት ቭላዲሚር ፑቲን ፈጣን በሆነ መልኩ ወታደራዊ አቅማቸውን እያጠናከሩ መሆኑን የገለጹት ሩት ምዕራባውያን ሀገራትም ለኔቶ የሚያውሉትን በጀት በማሳደግ የኔቶን አቅም ማጠናከር እንደሚያስፈልግ ገልጸው ከፊታችን ግዙፍ ጂኦፖለቲካዊ ፈተና ይጠብቀናል፣ ሶስተኛው የዓለም ጦርነት መቀስቀሱም ቀርቧል ሲሉ ግንባር ቀደሟ ሩሲያ መሆኗን በማንሳት ሩሲያ ወታደራዊ አቋሟን በፍጥነት ከዚህ ቀደም ባልተለመደ መልኩ እያጠናከረች ኔቶ በ3 ወራት ጊዜ ውስጥም ማምረት የሚችለውን የጦር መሳሪያ በ3 እጥፍ በአንድ ጊዜ በማምረት ላይ እንደምትገኝ ጠቅሰው ይህንን ለማቋቋምም ያስቸግራል። ከዚህ አልፎ ሩሲያዎቹ ከሰሜን ኮሪያ እንዲሁም ቻይናና ኢራን ጋር ከፍተኛ የሆነ ትብብር እየሰሩ በመሆኑ ከዩክሬን ጋር ከቀጠለው ጦርነትም በላይ ስጋት መፍጠር ችለዋል ሲሉ ኔቶ ይህንን ለማስቆም ጠንካራ ትብብር እንደሚያስፈልገው እንገልጻለን ብለዋል። የኔቶ ዋና ኃላፊና የኔዘርላንዱ የቀድሞው መሪ የሆኑት ማርክ ሩት የሰጡትን አስተያየት ተከትሎ ከወደ ሩሲያ አስገራሚም አስቂኝም ምላሽ ነው ያገኙት። ቻይናና ሩሲያ ጦርነት ይቀሰቅሳሉ፣ ሶስተኛው የዓለም ጦርነትም ተቃርቧል የሚለው የኔቶ ኃላፊን አስተያየት ተከትሎ ሩሲያ በሰጠችው ምላሽ የቀድሞው የኔዘርላንድ መሪና የአሁኑ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መሪ የሆኑት ማርክ ሩት በሀገራቸው ኔዘርላንድ በስፋት የሚመረተውን አስማተኛ እንጉዳይ አብዝተው ሳይበሉ አይቀርም፣ እጃቸውን ያሳክካቸው ይመስላል፣ ሳይጠሯቸው የሰው ሀገር ይጠራሉ፣ ሳይነኳቸው ይነካሉ፣ በጣም የሚያስገርም ጉዳይ ነው ብለውታል። ፕሬዚደንት ቭላዲሚር ፑቲን ከፍተኛ የደህንነት አመራር የሆኑት ዲሚትሪ ሜድቬዴቭ ለሩት መግለጫ በሰጡት በዚህ ምላሽም ሰውየው በታይዋን ጉዳይ በቻይናና ሩሲያ መካከል ግጭት ይታየዋል። ሁልጊዜም ምዕራቡ ዓለም ግጭት ነው የሚፈልገው፣ ደግሞም ሩሲያ አውሮፓ ላይ ጥቃት ስትፈጽም ታይቶታል ሲሉ፣ ነገር ግን ማወቅ ያለበት አንድ ነገር የሩሲያኛ ቋንቋ ይመስለኛል ሲሉ በሳይቤሪያ ካምፕ ውስጥ እጅግ አስፈላጊ ነው በሚል ሩትን ማስፈራራታቸውን ያነሳው ዘገባው ሩሲያ ወረራቻችሁም አልወረራቻችሁም የሩሲያን ቋንቋ ግን አቀድማችሁ ብታጠኑ ጥሩ ነው ብለዋል ዲሚትሪ ሜድቬዴቭ። የሜድቬዴቭ ምላሽ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቀናት በፊት ከአሜሪካው አቻቸው ዶናልድ ትራምፕ ጋር በነበራቸው የስልክ ውይይት ጦርነቱን የማስቆም ሀሳብም ሆነ ፍላጎት እንደሌላቸው በገለጹበት ማግስት መሆኑን ጠቅሶ ሩሲያ ይበልጥ ጥቃቷን በዩክሬን ላይ ማባባሷንና ዩክሬንም ከምዕራቡ ዓለም የምታገኘው የጦር መሳሪያ እየተመናመነ መምጣቱ በቀጠናው ላይ ከፍተኛ የሆነ ለውጥ በአጭር ጊዜ እንደሚታይ ተነግሯል። በሌላ በኩል ቻይና የግዛቴ አንዱ አካል ናት የምትላት ታይዋንን ለመውረር እያቀደች ስለመሆኑ የተለያዩ መገናኛ ብዙሃን በመናገር ላይ ይገኛሉ። በሌላ ዜና እስራኤል ለቀናት የደበቀችውን ዜና ዘ ቴሌግራፍን ጨምሮ የምዕራቡ ዓለም መገናኛ ብዙሃን በሳተላይት ምስክሮች አስደግፈው አወጡ። በኢራንና እስራኤል መካከል በነበረው የ12 ቀናት ደም አፋሳሽ ጦርነት ወቅትም እምብዛም ጉዳት አልደረሰብኝም ስትል የነበረችው እስራኤል ራሷም ጭምር አሁን ላይ ባረጋገጠችው መሰረት ወሳኝ የተባሉ ወታደራዊ ቤዞቿ በኢራን ሚሳኤሎች መደብደባቸው ተሰማ። እስራኤል በኢራን ላይ በፈጸመችውና የኢራንን የኒውክሌር መርሃ ግብር ኢላማ እንዳደረገች በተገለጸበት ጥቃት በተጀመረውና ለ12 ቀናት ዘልቆ የነበረው የእስራኤልና የኢራን ጦርነት ኢራን አምስት የእስራኤል ወታደራዊ ቤዞችን ሙሉ በሙሉ አውድማ እንደነበረ የተገለጸ ሲሆን፣ ምንም እንኳን የእስራኤል መንግስት ይፋ ባያደርገውም የአሜሪካ ተመራማሪዎች ከሳተላይት የራዳር ምስሎች እንዳገኙ ባስታወቁት መረጃ መሰረት ወታደራዊ ቤዞቹ ላይ ውድመት መድረሱን የዘገበው ዘ ቴሌግራፍ የኦሪገን ስቴት ዩኒቨርሲቲ ተመራማሪዎች ቡድን ይፋ ባደረገው የሳተላይት ምስል ንባብ መሰረት ስድስት የኢራን ሚሳኤሎች በሰሜናዊ እንዲሁም ማዕከላዊና ደቡብ እስራኤል በሚገኙ ግዙፍ የእስራኤል ወታደራዊ ጦር ሰፈሮች ላይ ከፍተኛ ውድመት ሲያደርሱ እንደነበረ፣ ከነዚህም መካከል የእስራኤል ግዙፍ የአየር ኃይል እንዲሁም የደህንነት መሰረተ ልማትና የግብአት ክምችት የሚገኝበት ማዕከልም አንዱ መሆኑን ማስታወቃቸውን ጠቅሶ፣ በወታደራዊ ቤዞቹ የደረሰውን ጉዳት በሚመለከትም የእስራኤል ወታደራዊ ኃይሎች ዝምታን በመምረጥ የሰጡት ምላሽ ባይኖርም፣ የሀገሪቱ አንድ ከፍተኛ ወታደራዊ አመራር ግን አሁን መግለጽ የምንችለው እጅግ አስፈላጊ ወሳኝ የምንላቸው ቤዞችና ክፍሎችም በተልእኮ ወቅትም ሆነ አሁን ላይ በተገቢው መንገድ በስራ ላይ መሆናቸውን ነው ማለታቸውን አስታውሰዋል። በሳተላይት ራዳር ምስሎቹ ላይ እንደታየው ከሆነ የኢራን ሚሳይሎች ጥቃት በእስራኤል 36 የኢንዱስትሪና መኖሪያ አካባቢዎች ላይ ከፍተኛ ጉዳት እንዳደረሰ ነው በሚል በእስራኤል ከተሰጠው መግለጫም በተጨማሪም በአምስት ግዙፍ ወሳኝ የእስራኤል ወታደራዊ የጦር ቤዞችም ላይ ከፍተኛ ውድመት ማድረሱን የጠቆመው ዘገባው፣ በጦርነቱ ወቅትም የእስራኤል የአየር መከላከያን ኃይል ጥሰው በመግባት ጉዳት ማድረስ የቻሉ የኢራን ሚሳይሎች ከተጠበቀው ቁጥጥር በላይ ሆነው እንደነበር ጠቅሶ፣ የኢራን ሚሳይሎች ከዚህ ቀደም የእስራኤልን የአየር መከላከያ አልፈው ጉዳት ለማድረስ ከነበራቸው የ2% እድል በጦርነቱ ወቅትም የእስራኤል መከላከያ ኃይል እየተዳከመ በመምጣቱ ከፍተኛ እድልና የመውደቅ አጋጣሚ እንደነበራቸው፣ በዚህም ከመከላከያ ስርዓት እያመለጡ መውደቃቸው ይታወቃል። በተለይም የኢራን ሚሳይል ጥቃቶች ሲጠናከሩና የእስራኤል ወታደራዊ ተቋማትም በከፍተኛ ሁኔታ ጥቃት በደረሰባቸው ጊዜ እስራኤል ባወጣችው አስቸኳይ ትዕዛዝ መሰረት ጋዜጠኞች መረጃን ከመዘገብ እንዲቆጠቡ አሳስባ፣ በተለይም ሚሳይሎቹ ወደሚተኮሱበት አካባቢ ዘጋቢዎች እንዳይገቡ፣ በተለይም በጦር ቤዞችና በሌሎችም የደህንነት ተቋማት ላይ ጥቃት ሲደርስ በምንም አይነት መገናኛ ብዙሃን እንዳይዘገብ ጥብቅ ክልከላ ጥላ ነበር። በዚህ ዘገባ ላይ እንደተብራራውና እስራኤል በሰጠችው ምላሽ ያንን ክልከላም የጣለችው መገናኛ ብዙሃኑ በሚዘግቧቸው ዘገባዎች ተጨማሪ ጉዳት የሚያደርስ ተኩስ ወደ አካባቢዎቹ እንዳይመጣ ለመከላከል መረጃውን ማፈን አስፈላጊ ነበር ተብሏል። ሁኔታውን በሚመለከት የኢራን ባለስልጣናት በሰጡት ምላሽ በርካታ ድሮኖችና ሚሳይሎችን በተመሳሳይ ሰዓት ወደ እስራኤል በመተኮስ የእስራኤልን የአየር መከላከያ ስርዓት ማወዛገብና አቅም ማሳጣት ለኢራን የተሻለው አማራጭ ሆኖ በወቅቱ መገኘቱን ያስታወቁ ሲሆን፣ በርካታ ድሮኖች የእስራኤልን የአየር ክልል ጥሰው ባይገቡም በአካባቢው በስፋት በመንቀሳቀስ የእስራኤልን የአየር መከላከያ ስርዓትን ሲያዛቡና ሲያደናብሩ እንደነበር ሲገልጹ፣ እስራኤል በበኩሏም የ12 ቀናቱን ጦርነት በተጀመረበት ሰሞንም ኢራን 4% ሚሳይሎች የነበሯት ቢሆንም በእስራኤል ጥቃት አማካኝነት 2% የሚሆነው መውደማቸውንና ይህም በኢራን የሚሳኤል ክምችት አጠቃቀም ላይ ችግር መፍጠሩን ስትገልጽ፣ ኢራን በተቃራኒው በሰጠችው ምላሽ ኢራን ጦርነቱን ስትጀምር ከ2000 እስከ 2500 ባላስቲክ ሚሳይሎች እንደነበሯትና አሁንም በከፍተኛ መጠን የሚሳይሎችን ማምረት የጦር መሳሪያ አቅሟን ማጠናከር እንደምትቀጥል ማስታወቃቸውን የጠቆመው ዘ ቴሌግራፍ ከጦርነቱ በኋላ ሁለቱም ሀገራት በደረሰባቸው ጉዳት ላይ የሰጧቸውን ማረጋገጫዎች በሚመለከት በአሜሪካ ባለሙያዎች የማጣራት ስራው እንደሚቀጥል ተጠቁሟል። ኢራን በእስራኤል ወታደራዊ ቤዞች ላይ የደረሰውን ከባድ ጉዳት በሚመለከት የወጡ የዘ ቴሌግራፍ የሳተላይት ራዳር ምስሎችን የእስራኤል መንግስት እንዳይሰራጩ ማገዱ የተሰማ ሲሆን፣ ከዚህ ጋር በተያያዘም የእስራኤል ባለስልጣናት ጉዳቱን ይፋ ከማድረጋቸው ባለፈ በእስራኤል ድንበር ውስጥ ሆኖ የተገኙትን የሳተላይት ምስሎች ማሰራጨት መከልከላቸውን የጠቆመው ዘገባው ሁኔታው በሁለቱም ወገን ጦርነቱን በድል አጠናቀናል ለሚሉ መሪዎችም ለባሰ የቃላት ጦርነት የሚጋብዝ መሆኑን ጠቅሶ በእስራኤል በኩል በመኖሪያ አካባቢዎች ከደረሰው ጉዳት ውጪ በወታደራዊ ቤዞች ላይ የደረሰውን ጉዳት አለመገለጹ በተለይም ህዝቡ የኢራንን የሚሳኤልና የድሮን አቅም በተገቢው መንገድ እንዳይረዳና ስጋት ውስጥ እንዳይገባ ለማድረግ ያለመ መሆኑን የቻናል 13ቱ የእስራኤል ጋዜጠኛ ራቪቭ ድራክስ ሲገልጽ የኢራን ሚሳኤሎችም የእስራኤል ወታደራዊ ቤዞችን መምታታቸውን ይፋ ከሆነ በቀጠናው ላይ የሚገኙ የእስራኤል ወታደሮችም ሆነ የእስራኤል ህዝብ ይሸበራል፣ መከላከል አቃተን የሚለውም ጉዳይ በከፍተኛ ይጠናከርና ለጦርነቱ የነበረውን ህዝባዊ ድጋፍ ያሳጠዋል። ስለዚህም ሁኔታውን በወቅቱ በሚስጥር መያዝ ነበረበት፣ ለዚያም በሚስጥር ተይዟል ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ቀጣዩን የደብረ ታቦር በዓል በታቦር ተራራ ካንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንጻ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።